አስተሳሰብህን አቆጣጠር አስተካክለው፣ ቆጣሪን አስተካክል። መጽሐፍ ቅዱስ ካላችሁ ሮሜ ምዕራፍ 6 ላይ ቁጥር 11 ላይ ስለ አቆጣጠር ይናገራል። ክርስቶስ በእናንተ እንዲኖር ከፈለጋችሁ፣ ኃይሉን፣ ክብሩን፣ መንፈሱን ከፈለጋችሁ የሰማይን አቆጣጠር ውስጥ መግባት አለባችሁ። ሀሳባችሁ ልባችሁ እንደሚቆጥር ሳይሆን ሰማይ እንደሚቆጥር መቁጠር አለብን። እንዲህ ይላል ቁጥር 11፣ ሮሜ 6 ቁጥር 11፣ እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንደ ሞታችሁ ቁጠሩ ይላል። እንደገና ሕያዋን እንደሆናችሁ ቁጠሩ ይላል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞቱ እንዳትታዘዙ በሚሞት ስጋችሁ ላይ ኃጢአት አይንገስ። ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወትም እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁ የአመፃ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም የሚል ቃል አለ። ቁጥር 11 ላይ ዋና መነሻ ሀሳብ እሱ ነው። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ በጌታችን በኢየሱስ ክርስቶስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ሰይጣንም የሚፈልገው ሀሳባችንን ነው፣ mind ኣችን፣ አይምሯችንን። እግዚአብሔር የሚፈልገው ይሄን አይምሮ ነው። አስተሳሰብን፣ አመለካከትን መቀየር ይፈልጋል። ማን? ክፉ መንፈስ። እግዚአብሔርም አስተሳሰብን መቀየር ይፈልጋል። ክርስቶስ በአንተ ውስጥ እንዲታይ፣ የእግዚአብሔር ዳመና በአንተ ውስጥ እንዲታይ፣ ክርስቶስ በአንተ ውስጥ እንዲኖር ምን እንድታደርግ ይፈልጋል? አስተሳሰብን መለወጥ ይፈልጋል። ይኸውላችሁ መጽሐፍ ቅዱስ ላይ አይምሮ፣ ነፍስ ወይም ልብ የሚሉ ከ85% በላይ ተመሳሳይ ቃላቶች ናቸው። አንዳንድ ጊዜ ነፍስ ብሎ ሁለንተና ይጠራል። መንፈስን፣ ነፍስን፣ ስጋን ይጠራል። ግን ብዙ ጊዜ የሚጠራቸው እነዚህ ሰው ሶስት ነገር አለው፦ መንፈስ፣ ነፍስ፣ ስጋ። አንደኛ ተሰሎንቄ 5:23 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይቀደሱ ካለ በኋላ የሚጠራችሁ የታመነ ነው፣ እሱ ደግሞ ያደርገዋል ይላል። ይኸውላችሁ ተመልከቱ። አንድ ሰው ሁለት እግሩን ቢያጣ ሰውየው ፕሮፌሰር ቢሆን ፕሮፌሰር መጣ ነው የሚባለው። እግር ስለሌለው መጣ አትሉትም። ስሙን ጠርታችሁ ፕሮፌሰር እከሌ መጣ፣ ዶክተር እከሌ መጣ። ሰውየው ግን አይምሮውን lose ካረገ፣ አይምሮውን ካጣ ግን እብዱ መጣ ነው የምትሉት። አይምሮ ወይም ነፍስ የማንነት ማዕከል ነው። ሀሳብህን አጣ ማለት ሁለንተናህን አጣ ማለት ነው። የሰው ስብዕና ያለው እዛ ጋር ነው። እውቀት፣ ፍቃድ፣ ስሜት ያለው በነፍስ ውስጥ ነው ያለው። በእውቀቱ ሰው ይረዳል። በፍቃዱ የፈለገውን ያደርጋል። የፈለገውን አያደርግም። በስሜቱ ደስታውን ወይም ሀዘኑን ምን ያደርጋል? ይገልጥበታል። በፍቃዱ አላረግም፣ አልሄድም፣ ጌታን እፈልጋለሁ አልፈልግም ማለት ይችላል። ስለዚህ መጠበቅ ያለበት mind ኡን ነው፣ ሀሳቡን መጠበቅ አለበት። ሰይጣንም የዚህን አስተሳሰብ መገልበጥ ይፈልጋል፣ መቆጣጠር ይፈልጋል። እግዚአብሔርን መቆጣጠር ይፈልጋል። እናንተ እንደዚህ ቁጠሩ ይላል። የክርስቶስ ሞት ሁለት ገጽታ አለው። አንደኛው ስለኛ የሞተበት ነው። መሞት አይገባህም አንተ፣ አንተን ኃጢአት እኔ እሸከማለሁ፣ መረገም የለብህም፣ ስለ አንተ እርግማን እሆናለሁ ብሎ በመስቀል ላይ ምን አደረገ? ክርስቶስ ኢየሱስ ሞተልን። ምትክ የሆነበት ነው። አንድ ሳንቲም ሁለት ገጽታ እንዳለው የክርስቶስ ሞት ልክ እንደዛው ነው። አንደኛው ለእኛ ምን ያህል የሞተበት ነው። ሁለተኛው ግን መጽሐፍ የሚነግረን እኛ ለዚህ ዓለም ለኃጢአት፣ ለተንኮል ከክርስቶስ ጋር የሞትንበት ሞት ነው። ሁለተኛው ገጽታ እሱን ነው ቁጠሩ የሚለው። በክርስትና ውስጥ ኃይል እንዲኖር ከፈለግ አቆጣጠር መስተካከል መቻል አለበት። ለዚህ መጽሐፍ ምን ይላል? ለኃጢአት እንደሞታችሁ ነገር ግን በጌታችን በኢየሱስ ክርስቶስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ቁጠሩ። ለተንኮል እንደሞታችሁ፣ ለክፋት እንደሞታችሁ፣ እግዚአብሔር ለማይከብር እንደሞተ ሰው። ስለዚህ እናንተ እንድትቆጥሩ የምፈልገው ይላል ሰማይ፣ ለኃጢአት ልክ እንደሞተ ሰው የዛሬ 2000 ዓመት ከክርስቶስ ጋር ተሰቅላችኋል፣ ሞታችኋል። ከዛስ በጥምቀት ምን ብላችኋል? ከሞቱ ጋር አንድ ለመሆን ተቀብራችኋል። ጥምቀት እኮ ከሞቱ ጋር አንድ ለመሆን፣ ደግመን ለኃጢአት ላንነሳ፣ ለተንኮል፣ ለክፋት፣ ሰዎችን ለመጉዳት፣ ለተንኮል አንተ ልትኖር አልተጠራም። ታዲያ ክርስትና ራሱ ክርስቶስ መልካምነት፣ የእግዚአብሔር ጸጋ በእናንተ ውስጥ በሙላት እንዲገለጥ ከፈለጋችሁ አንድ ነገር መቁጠር አለባችሁ። ለኃጢአት እንደሞታችሁ። ቢሰድበው ይሰድባል የሞተ ሰው፣ ብትመታው ይመታል። አንዳንድ ሰው አላየህም ሲናገሩ እንዲህ ይልና ይዞታል። ግን ጌታ ይባርክ ይለዋል። ምንድን ነው ማለት ነው? ጌታ ይዞኝ ነው እንጂ አገጭን ነበር የማራግፈው። መጽሐፍ እንዲህ ነው የሚለው፣ ነገር ግን ለኃጢአት እንደሞታችሁ በጌታችን በኢየሱስ ክርስቶስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ቁጠሩ፣ ሞታችኋል ይላል። በክርስትና ውስጥ ይሄንን ካልቆጠርክ የእግዚአብሔርነት መልካምነት ባንተ እንደ ወንዝ መፍሰስ አይችል። ደግነቱ፣ በጎነቱ፣ ኃይሉ በሙላት አይፈስም። አንድ ቀን ትደፍነዋለህ። ስለዚህ አንድ አቆጣጠር ቁጠር፣ ቆጣሪን አስተካክል፣ የአስተሳሰብን ቆጣሪ አስተካክለው። እንዲህ አድርግ ይላል። ለምን ለኃጢአት እንደሞታችሁ በጌታችን በኢየሱስ ክርስቶስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። የዛ ጊዜ ሰይጣን ተስፋ ይቆርጣል። ሞተሃላ። ሰይጣን በሞተ ሰው ላይ ዓላማ የለውም። ግን ይህ ሰው የሞተው ለምንድን ነው? ለኃጢአት። ነገር ግን በጌታችን በኢየሱስ ክርስቶስ ሆኖ ምን ሆኗል ማለት ነው? ለጽድቅ፣ ለእውነት ለቅንነት ምን ብሏል? ከክርስቶስ ጋር ምን ብሏል? ተነስቷል። አሁን ለተንኮል ሰው ቢያወራለት ጆሮ አይሰማም። ሐሜት ቢያወሩለት አይሰማም። የሆነ ነገር አጓጓው። ለምን? ሞቷላ፣ እንደ ሞተ ቆጥሯል። ሞቻለሁ እኔ። ሁልጊዜ ሰይጣን የሚፈልገው ሀሳባችሁን፣ የዚህን ዓለም ሀሳብ አሳወራል የሚለው ማሳወር ይፈልጋል፣ ማጨለም ይፈልጋል። እንደዚህ ካልቆጠርክ የሚሆነውን ነገር ልንገር። ኤፌሶን ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው ይላል። አሁን ለማይታዘዙ ሰዎች አለቃ ለሆነው፣ በአየር ላይ ስልጣን ላለው፣ የሰዎችን ፍቃድ control ለሚያደርገው በእርሱ ነበር ድሮ የምትመላለሱት። አሁን ግን ነፃ ወጥታችኋል። አሁን እሱ በእናንተ ላይ አይሰራም። አሁን ፍቃዱን አልሰጣችሁም። አሁን በማይታዘዙ ልጆች ላይ ነው እልቅናው። አሁን ስልጣኑ እሱ ነው። አሁን አስተሳሰባቸውን መቆጣጠር የሚችለው እሱን ነው። አሁን አንዳንድ ሰው አይታችኋል። አገልጋይ ሲወድቅ ደስ የሚለው ሰው አለ። የሆነ ሰው ሲከስር ደስ የሚለው ሰው አለ። ሰይጣን ውስጥ ያለው ደስታ እሱ ውስጥ አለ። አንድ አይነት ሰው ሲጨነግፍ ደስ ይለዋል፣ ሲታሰር ደስ ይለዋል፣ ስትታመም ደስ ይለዋል፣ ስትጎሰቁል ደስ ይለዋል፣ ስትበለጽግ ደስ አይለውም፣ ሲሳካልህ ደስ አይለውም። ልክ እንደዚሁ negative thinker የሆኑ፣ ከ negative ውጪ ማሰብ የማይችሉ ሰዎች እንዳሉ ታውቃላችሁ። እንደዚህ process ነበረኝና እንደዚህ ልሄድ ነው እና እንዲህ እንዲህ ነበረ ግን ፈረሰ ስል ውስጧ እሰይ ይላል። በአየር ላይ ያለው ስልጣን ፍቃዷን ምን አድርጎታል? ተቆጣጥሮታል። ሀሳቧን አቆጣጠሯን አበላሽቷል። አስተሳሰብ አቆጣጠር negative ከሆነ፣ ተንኮል ከሆነ፣ ኃጢአት ከሆነ፣ እርግማን ከሆነ፣ የማይገባ ነገር ከሆነ የአየር ላይ ያለው አለቃ እንደማይታዘዙ ልጆች እየተቆጣጠረ ነው። አልገባብህም እንጂ ግን ሀሳቡ ገብቶብሃል። ስለዚህ ምን ያደርግለታል? ቢገባ ሀሳቡን አስገብቷል። አቆጣጠርህን አስተካክል። ሰዎች ሲሳካላቸው ደስ ይበል፣ ሲሆንላቸው ደስ ይበል፣ ከፍ ሲሉ ደስ ይበል። ደስ ከሚላቸው ጋር አብራችሁ ደስ ይበላችሁ፣ ከሚያዝኑ ጋር አብራችሁ እዘኑ። የታሰሩትን እንደ ታሰረ ሆናችሁ ጠይቁ። የታመሙትን እንደ ታመመ ሆናችሁ ጠይቁ። Pain ኣቸው ይሰማችሁ። ይሄ የሰማይ አመለካከት ነው፣ የሰማይ አቆጣጠር። አንዳንዱ ቢወድቅ፣ ቢታሰር፣ ቢታመም፣ ገደል ቢገባ የራሱ ጉዳይ ይላል። እኔ ከሞት ሰርዶ አይብቀል ነው አንዳንዶቹ አቆጣጠራቸው። አይታችኋል። ጠማማ መንፈስ ዛሬ በኢየሱስ ስም ይወጋል። እስኪ ራስን መርምረው። የጠቢብ ዓይን በራሱ ላይ ነው ይላል። የሞኝ ዓይን ግን ሰው ላይ ነው ያለው። ይኸው እሱ እንደዚህ አድርገ እንደዚህ አድርገ እንዲገባ። የሰዎች ሐዘን ደስ የሚል ከሆነ፣ የጓደኛ ውድቀት ደስ የሚል ከሆነ፣ የምትናፍቀው እሱን ከሆነ የአየር ላይ ያለው አለቃ ሐሳብህን ተቆጣጥሮታል። ነፃ ውጣ። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። መንፈስ ቅዱስ ባለበት አርነት አለ። በኢየሱስም ዛሬ አይምሮ የተማረኩ አይምሮች ሁሉ በኢየሱስም ነፃ አወጣኋቸው። በአስተሳሰብ የተማረኩ አይምሮች ሁሉ ነፃ አወጣኋቸው። ከሚያዝን ጋር አብረህ ነው የምታዝነው። ደስ ከሚለው ጋር አብረህ ደስ የሚል ከሆነ የሰማይ አቆጣጠር ነው አቆጣጠር ያለው። መነጽርህን መቀየር አለብህ። ደረቁን ለምለም አድርጎ የሚያሳይ ከሆነ፣ ኃጢአቱን ክብር አድርጎ የሚያሳይ ከሆነ፣ ውድቀትህን ከፍታ አድርጎ የሚያሳይ ከሆነ፣ የክፋትን ትርፍ መልካም አድርጎ የሚያሳይ ከሆነ፣ የክፋትን ትርፍ እንድትናፍቅ የሚያደርግ ከሆነ መነጽርህ ተቀይሯል። የአየር ላይ አለቃ ይሄ ሉሲፈር መንፈስ መነጽርን ቀይሮታል። Target ኡ ሀሳብ ላይ ነው። Target ኡ እይታ ላይ ነው። Brother፣ ክርስትናን የምትፈልግ ከሆነ፣ ክርስቶስ የምትፈልግ ከሆነ አስተሳሰብህን መቀየር አለብህ። አቆጣጠርህን ማስተካከል መቻል አለብህ። የብዙ ሰው ችግር እዚህ ጋር ነው። አቆጣጠራቸው አይደለም። እስቲ ተመልከት። አንዳንድ ሰው እንዴት ነው የሚቆጥረው? ሰውን የሚያየው በክፋት ትርፍ ይመለከታል። ተንኮል ነው የሚያስበው፣ ምናምን ነው የሚያስበው። አንዳንዱ ደግሞ ምን ነው የሚያስበው? በብሔር ነው የሚያስበው። በቃ እኛ ምናምን ነው የሚለው። ሰይጣን በብሔር እንድትቆጥር ካለ፣ ሰውን በሰውነቱ ማየት ካልቻልክ መነጽር ተቀይሯል። በፌስቡክ ሊቀየር ይችላል። በ social media፣ በሰዎች ስብከት ሊቀየር ይችላል። ይኸውልህ ሰው በሰውነቱ ክቡር ነው። ከሰማይ ሰማይ መጥቶ ከብፅዕት ድንግል ማርያም ይኸውልህ ተወልዶ ለሰው ልጆች እርቃኑን ነው የተሰቀለው። ለሰው ነው የተሰቀለው እንጂ ለሌላ ነገር አይደለም። አንተ ሰውን በሰውነቱ እግዚአብሔር ያከበረውን ካላከበርክ ትቀላለህ። አሁን ግን ሰው መነጽሩ ተቀይሯል። በጎሳው ነው የሚያየው፣ በብሔር ነው የሚያየው። እኛ እኮ ብሎ ወንድሜ ውጣ ከዚህ፣ መነጽር ተቀይሯል። ከዚህ ወጥተህ ወደ ትክክለኛው አስተሳሰብ ግባ። ለዚህ እኮ ነው ይኸውልህ ሰይጣን ያንተን አቆጣጠር ያወጣና የሰይጣናዊ አቆጣጠር ይጨምርባል። የእሱን ሀሳብ ሁለት አስተሳሰብ፣ ወይ የሰይጣን ወይ የእግዚአብሔር ምረጠው። እንዳትሞኝ። ይሄ እኮ ኃላፊ ነው። ከዚህ ከ church ወጥተህ ቤት መግባትን እርግጠኛ አይደለም። መጽሐፍ ቅዱስ ክፋትን አስወግዳችሁ የክፋትንም ትርፍ አስወግዳችሁ በውስጣችሁ የተተከለውን ነፍሳችሁ ማዳን የሚችለውን ቃል በየዋህነት ተቀበሉ ይላል። የክፋት ትርፍ ማለት በክፋት ትርፍ አለ። ለምሳሌ አሁን ዘር ሲከፋፈል ብር የሚያገኛል። የአንዳንዱን account ብታዩት በብዙ ሚሊዮን ነው። ህንፃ ለመግዛት በ100 ሚሊዮን ይወዳደራል። ምን እያደረገ? እያጋጨ። አዎ ለአንተ ዘር እያገዝኩ ነው፣ ለአንተ እንደዚህ ነው። Brother, look፣ ደማችንን color ኣችን ተመልከት። ሁላችንም ኢትዮጵያዊ ነን፣ አንለያይም። ሰማይ እንዴት ነው ዘርን እንድትቆጥሩ የሚፈልገው? ቁጥር 22፣ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ይኸውልህ ነፍስ ውስጥ ከውድቀት በኋላ ክፋት፣ ተንኮል፣ ግብዝነት፣ ቅናት፣ ሐሜት፣ ክፋት የሞላባት ሆናል። ነፍስ በእግዚአብሔር ቃል መንጻት አለበት። አቆጣጠሯ መቀየር መቻል አለበት። እንድትቆጥር የሚፈልገው የሰማይን ዘር ነው። የሰማይ ዘር የማይጠፋ ዘር ይባላል። ሁሉም እዚህ ዘር ያልቃል። ሁሉም ነገር እዚህ አክትመነው ጥለነው እንሄዳለን። ዛሬ ትኖራለህ፣ አንድ ቀን ግን እንደውም መጽሐፍ ኃጢአተኛን ሞት እንደ ጨካኝ አውሬ ድንገት ይገናኘዋል ይላል። ክፉን ኃጢአተኛውን ሞት እንደ ጨካኝ አውሬ ድንገት ይገናኘዋል ይላል። ስለዚህ እዚህ ጥለነው ነው የምንሄደው። የማይጠፋ ዘር ግን አንድ አለ። እሱም የክርስቶስ ዘር ነው። እሱም የሰማይ ዘር ነው። እሱ ላይ ሟርት አይሰራም። እሱ ላይ አስማት አይሰራም። እሱ ላይ ድግምት አይሰራም። እሱ ላይ ተንኮል አይሰራም። እሱ ላይ የሰይጣን ጨረር አይሰራበትም። ረገጥ አድርግና ሶስት ጊዜ አይሰራም በል እስቲ። ድገምና አይሰራም፣ አይሰራም በል እስቲ። አቆጣጠርህን ስታስተካክለው ከማይጠፋው ዘር ተወልደሃል። ከዚህ የተወለዱ ደግሞ በክርስቶስ የምትመለከታቸው ከሆነ ወንድምህና እህቶች ናቸው። የዛ ጊዜ ትጸልይላቸዋለህ፣ ታበረተዋለህ። ጌታ ምስክሬ ነው። ቆጣሪው መስተካከል ያለበት። ያ ከተስተካከለ ግን አስተሳሰብህ ትክክል ይሆናል። በትክክል ታያል። ጽድቅን ጽድቅ አድርገህ ታያለህ። ብርሃንን በብርሃን ታየዋል። ኃጢአት ኃጢአት ነው ብለህ ትመለከታለህ። ምን እናድርግ? አቆጣጠራችንን እናስተካክለው። ምንድን ነው የሚፈልገው እግዚአብሔር? በቃ ቆጣሪያችን ትክክል እንዲሆን፣ አስተሳሰባችን እንደማን? እንደ ሰማይ እንዲሆን። ምክንያቱም የክርስቶስ አይምሮ አለን። እሱ ደግ ነው የሚያስበው፣ አንተም ደግ ማሰብ አለብህ። እሱ ፍቅር ነው፣ አንተም ፍቅር ነው ማሰብ ያለብህ። ፍቅር ይታገሳል፣ ቸርነት ያደርጋል፣ በጎነት ያደርጋል። አንተም እንደዛ ነው። ወንድምህ ወድቆ ምን ብሎ ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል። እግዚአብሔር ፍቅሩን አካፍሏል፣ ፍቅር መሆን አለብህ። ጽድቁን አካፍሏል፣ ጽድቅ። አስተሳሰቡን ነው አይምሮውን ነው ያካፈለን። ደግነት፣ በጎነት፣ ቸርነት ማንን ገደለ? እኔ አንዳንድ ጊዜ ግርም ይለኛል። አድርገህላቸው፣ ደግነት አድርገህላቸው። እኔ እኮ በህይወቴ በራሴ ያየሁት እኮ ነው። ብዙ ነገር አድርገህላቸው በጎነት ምንም የላቸው፣ አያመሰግኑም አንዳንዶቹ። እና አንድ የእግዚአብሔር ቃል ትዝ አለኝ። እግዚአብሔር ይልና ለማያመሰግኑ ለክፉዎች እንኳን ቸር ነው ይላል። ከዛ እኔ አያችሁ እንደዛ ነው መሆን ያለብኝ ለካስ። ለክፉዎች ካለ በኋላ ለማያመሰግኑ ምንም ብታደርግላቸው የማያመሰግኑ ሰዎች አሉ። ምንም ቸርነት ብታደርግላቸው thank you አያውቁም። Thank you የሚባል ነገር አያውቁም ካፋቸው። እኔ የሚገርመኝ ይሄ የሰማይ አየር ላይ ያለው መንፈስ፣ ይሄ የሉሲፈር መንፈስ፣ ይሄ ክፉ መንፈስ አንዳንዴ የሰው አይምሮ ይጠልፋል እና ደፋር ነው ደግሞ መንፈሱ። ጌታ ኢየሱስ በምድር ከመጣ በኋላ እያስተማረ እያስተማረ ይኸው 5000 ህዝብ ይከተለዋል። ሴት ሳይቆጠር ሕፃን ሳይቆጠር ይከተለዋል። ጌታ ኢየሱስ ክርስቶስ የሚያስተምረው ደቀ መዝሙር ውስጥ አይገባም። ገባና የአንድ ሰው አስተሳሰብ ቀየረ። የማንን? የይሁዳን። ይሁዳ እድል ፋንታ ለሰይጣን ሰጠው። ለምን? ፍራንካ ይወዳል ይሁዳ። ከዛ እንደዚህ ያለው ገንዘብ ያዥ እሱ ነበር። እቺን እኮ ብትወስዳት ማንም አያውቅም፣ ገንዘቡ እኮ አልተቆጠረም ሲለው ብው ሲያደርግ ብው ሲያደርግ ምን ሆነ ማለት ነው? ሰውየው ከእግዚአብሔር ከህይወት ጎዳና ጎደለ። የሰው ህይወቱ በገንዘቡ ብዛት አይደለም ይላል። ገንዘቡን መውደድ የኃጢአት ሁሉ ስር ነው ይላል። የኃጢአት ስር ማለት ምን እንደሆነ ታውቃለህ? ሁሉም ይበቅልብሃል ስር ስለሆነ የኃጢአት ሁሉ ከሆነ ነፍሰ ገዳይም ልትሆን ትችላለህ። ገንዘብን መውደድ የኃጢአት ስር ነው እና ይሁዳን አገኘው። ይሁዳ ገንዘብ ይስረቅ፣ እሺ ጌታዬ እንደዚህ ይላል፣ ልጆች ይላል ሲያስተምር፣ ሌባ የእግዚአብሔር መንግስት አይወርስም ይላል። ልጆች ኃጢአት ነው ይሄ ነገር ይላል። ልጆች ይላል። ያልነቃ መስሎት አልነቃም ማለት ነው። ያው በስሜ አልጠራኝም ማለት ነው ይላል። አንተ ተራራ የሚያክል ነገር ተሸክመ በስሜ አልጠራኝም ሞታል እኮ። ቢነቃ ኖሮ እንደዛ ዘማዊ ሴት ሚስጥሬን ሁሉ ይናገር ነበረ ይላል። መጨረሻ ላይ ጌታ በ30 ብር ቸብ አድርገው አቦ አለና ሸጠው። አንዳንዶች እያቀፉ ይሸጧቸዋል፣ እያቀፉ ይገሏቸዋል። እነዚህ ሰዎች አቆጣጠራቸው የተበላሸ ነው። አላየም? አንዳንድ ሰው የት ጠፋሽ እንዴ ሰላም አይደለሽም እንዴ እኮ ይላል። ከዛ ዞር ስትል ሁለት ዓይንሽ ይጥፋ ይላል። አቆጣጠሩ የተበላሸ። ይሁዳ ምን አደረገ መሰላችሁ? መጨረሻ ላይ ጌታ ኢየሱስ እኮ ተናገረበት። እንዲህ ይላል፣ የሰው ልጅ እንደ ተጻፈለት እንደዛው ይሄዳል። የሰው ልጅን ግን አሳልፎ ለሚሰጠው ለእርሱ ወየውለት፣ ባይወለድ ይሻለው ነበር። ከዛ ኢየሱስን ሸጠና ገንዘብ ከተቀበለ በኋላ ኑ ሲያሳየን፣ ኑ ተከተሉኝ፣ እኔ አቅፈዋለሁ፣ እንደ ናፈቀ ሰው ሆኜ ነው የማቅፈው። Jesus ን ሲያየው ጎልጎታ ላይ እየጸለየ ነው የመጨረሻው። እሱ እኮ እየጸለየ እኮ ነው ለሚቀበለው መራራ ጽዋ። ከዛ ልክ ሲጨርስ ጸሎቱን እየሮጠ መጣና ያው እዚህ ጋር የሚጸልይበት ሰፈር እዚህ ነው። ከዛስ ረቡኒ ብሎ አቀፈው ይላል።
ጌታ ኢየሱስ የመጨረሻ መልእክት ነገረው። የሰውን ልጅ በመሳም አሳልፈህ ትሰጣለህ ወይ አለው። ተጣልተን ቢሆን ጥሩ ነበረ። ተናደህ እየተሳደብክ እየተናገርክ ቢሆን ጥሩ ነበረ። አንተ ግን እያቀፍክ እየሳምክ። ዳዊት የሚባለው ሰው አንድ ጊዜ መዝናናት ጀመረ ይላል። ጦርነት ሁሉም ሄዶ ማለት ነው። ልክ ሲዝናና እንትኑ ላይ ነው የተዝናናው፣ ሰገነቱ ላይ ወጥቶ እየተዝናና የአንዲት የወታደር ቤተ መንግስት ዛፍ ስር ትታጠባለች። የኦሪዮን ሚስት ነች። ስትታጠብ አያት፣ ውብ ነች ልጅቷ። አምጡልኝ አለ። የንጉስን ኃጢአት ማን ይናገራል? አብሯት ተኛ። የሚፈልገውን ነገር ሁሉ አረገ። ከዛ ሂጂ ዝም ዝም አላት። ቢመጣ ሰውየው ግን እኮ ብዙ ሚስቶች አሉት። ከዛ ከሄደ በኋላ ችግር አይመጣም። ምን አረገች? አረገዘች። ከዛ ደብዳቤ ጻፈችለት። አረ ያ ነገር እኮ ችግር ፈጥሯል። ደብዳቤ ከማን ነው የመጣው? አይ ለማንም አይሰጥ፣ ለዳዊት አነበበው። ግራ ገባው። በል እንግዲህ ሳይነቃ ሆዷ ሳይገፋልና ኦርዮንን አስመጡት፣ እስቲ ይረፍ አለ። አሰበለት ለኦሪዮን፣ እስቲ መጥቶ ረፍ ይበል። አመጣውና እሱ ሲመጣ ቤተ መንግስት ዝግጅት አደረገለት። ምን አድርጎ ማለት ነው? ቢፌውን አደረገለት፣ የወይን ጠጁን አደረገ። ብላ ጠጣ። አይ ወንድሞቼ እዛ በጦርነት እየተሰቃዩ፣ እኔ ግን ልደሰት እኮ አይገባም፣ ንጉሥ አንተ ስላዘዝከኝ ነው። በላ። ምን አለ? ከዛ ሂድና ሚስት ጋር ተኛ። ስለሰከረ እሱ ከሚስቱ ጋር ሲተኛ አንተን ያስረገዝከው እንዲባል እኮ ነው። ዳዊት ያ ሁሉ ግብዣ ያዘጋጀለት ወዶት ነው፣ ተሰምቶት ነው። ችግሩ ደከምክ እኮ ጠቆርክ ይሏል። እውነቱን ነው። የራሱን ጉድ ሊሸፍን እኮ ነው። ግን መጽሐፍ እንደዚህ ይላል። ኦሪዮን የሚባለው ጻድቅ ነበረ። ምን አደረገ ይላል መጽሐፍ ቅዱስ። ሂድ ሲባል ጊዜ ልሳሳት እችላለሁ፣ ሰክሬያለሁ፣ ከዘበኛው ጋር ብተኛ ይሻላል። እንዴ የጦር ጀኔራል እኮ ነው፣ ታላቅ ሰው እኮ ነው። ግን ከዘበኛው ጋር አብሮ ተኛ ይላል። አቤት ጽድቅ! አቤት አቤት! የአንዳንድ ሰው ህይወት እኮ ሲያስቀና። በፍጹም አላረገውም አለ። ከዊት ሚስት ውብ ከሆነች ሚስቴ ጋር አልተኛም፣ ምክንያቱም እግዚአብሔር ለእስራኤል ድል ካልሰጠ ይላል። ይሄኛው ደግሞ የፈለገውን ያደርጋል። ምን አይነት ጻድቅ ሰው ደግሞ አለ እኮ። አንዳንዱ እኮ የሚያኮራችሁ ደግሞ ሰው አለ። ከዛ ሁለተኛ ቀን አወቀና አሁንም ምን አደረገው ይላል፣ ግብዣ አዘጋጀለት፣ እስኪሰክር አጠጣው ይላል። የመጀመሪያው ሚስቱ ጋር ሄዶ ነው ያልተኛው፣ ራሱን ስለሚያውቅ። ሁለተኛው ዘበኛው ጋር ነው ሄዶ የተኛው ስለሰከረ። ይሄን ሲያይ ይሄ ሰውዬ በቃ ማስገደል አለብኝ አለ። አገዳደል ልፍጠርለት አለና ደብዳቤ ሰጠው ለኢዮአብ ማለት ነው። ምን አለው? ይሄን ሰውዬ ማስወገድ አለብህ። የምታስወግደው ታዲያ መንፈሳዊ በሆነ ማስወገድ ነው አለው። ሳይነቃ አለው። እንዴት አለው? እንግዲህ አንተ የጦር አለቃ ነህ፣ ታውቃለህ፣ ታላቅ ጀነራል ነህ። ጦርነቱ ላይ እያጠቃችሁ ሂዱ፣ በጣም እያጠቃችሁ ሂዱና ድንገት ተኩስ ይቁም በል፣ እሱን ፊት አድርገው። ከዛ አንድ ሰው እንዳይተኩስ ብለህ ወደ ኋላ ተመለሱ ሲል በል አለ። ሲመለሱ የዛ ጊዜ ቀስት ሲወረወር ከፊት ሲገደል እሱ እንዲገደል ይሆናል ማለት ነው። በእኛ እጅ ሳይሆን በጠላት እጅ ይሞታል አለ። እውነትም እንዳለው ፊት አሰለፈው ኦርዮንን። ከዛስ ተዋጋ። ልክ እያጠቁ ሳለ ኢዮአብ ቃል አወጣ፣ አቁሙ ተኩስ አለ። ተመለሱ፣ አፈግፍጉ አለ። ለምን እያጠቃን? አፈግፍጉ። ሲያፈገፍጉ ጠላት እየተከተለ ሲመጣ ከሞቱት መካከል ኦርዮን ሞተ። ከዛ ደብዳቤ ጻፈለት ኢዮአብ፣ ጎበዝ ነው። ደብዳቤ ጽፍለት እንደዚህ ብሎ ጻፈ። ንጉሥ ሆይ 1000 ዓመት ንገስ። ጦርነት ላይ ነበርን እና እያጠቃን እየሄድን ነበረ። ድንገት እነሱ አጠቁንና ወደ ኋላ ስናፈገፍግ የተወሰኑ ሰዎች ሞቱ። ከዛ ውስጥም ኦሪዮን የምትወደው ኦሪዮን ሞቷል። አንድ ጊዜ ድል፣ አንድ ጊዜ ደግሞ እንዲህ ነውና ብሎ ጻፈለት። በአሪፍ ምን አለው? የምትፈልገውን ጣ አረግ ነው በጠላት እጅ። ያያል እግዚአብሔር brother። ማያይ ይመስልሃል? ማይፈርድ ይመስልሃል? የማይመለከት ይመስልሃል? በጨለማ የምሰራውን፣ በድብቅ የምሰራውን፣ በስውር ያለውን ማየት የሚችል፣ ጨለማው ሌሊቱ እንደ ቀን በሱ ፊት ታበራለች ይላል። Brother ዘመዴ፣ ተው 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 ተው፣ ይቅርብ፣ አይጠቅምም። የዚህ ዘመን ኑሮ የሰው ህይወት እንደ እንፋሎት ነው ይላል። ጥቂት ታይቶ እንደሚጠፋ ነው ይላል። ተው ይቅርብ፣ ዘመዴ ይቅርብ። አንተ ክርስቶስን ያወቅ ተው። ድካምህን አባቴ ያግዛል፣ ብትወድቅ ያነሳል፣ ችግር የለም። ግን ያወክ እጅህን በደም ውስጥ ለምን ትነክረዋለህ? ተው ወዳም ወንድሜ፣ ተው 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 ተው፣ ይቅርብህ፣ ነግሬሃለሁ። በኋላ ሰማይ ስንሄድ እንዳንተጣጣ። ለነገሩ ምን ችግር አለ? የፈለግከውን ብታደርግ ምንም ችግር የለውም፣ ትገባለህ የሚሉ ብዙ አስተማሪዎች አሉ። ምን ችግር አለ? የእባብ ልጆች ናቸው። ጅል እንዳትሆን። ከሰማይ ሰማይ ወርዶ በመስቀል ላይ የተሰቀለው የዲያብሎስን ስራ ሊያፈርስ ነው። ከገነባው ካንተ ውጪ antichrist spirit ማን ነው? መንፈስን አዳምጠው ወንድሜ። ሚሻለን ፍቅር ነው። ሚሻለን አንድነት ነው። ሚሻለን ንስሐ ነው። አይመስላችሁ? ለኢትዮጵያ የሚሻላት ፍቅር ነው። አያችሁ፣ ከጌታ ጋር በመንፈሱ አንድ መሆን። የሰው ውድቀት አትናፍቁ። የወደቀውን ሰው እዘኑለት። ምንም ነገር ቢያጠፋ እኔ የምጠነቀቀው በእጄ ላይ ክፉ ዘር እንዳይኖር።
ሰው የዘራውን ያንኑ ያጭዳል። ህይወት የመዝራትና የማጨድ ህግ ስለሆነ እፈራለሁ። አይዞ፣ ደግነት አርግ፣ በጎነት አርግ። እሱ የአባቱን ስራ ይስራ፣ አንተም የአባትህን ስራ ስራ። እሱ የአባቱን ስራ ነው የሚሰራው። ጌታ ኢየሱስ እንዲህ ይላል፣ እናንተ የዲያብሎስ ልጆች ናችሁ። እሱ ከፍጥረቱ ነፍሰ ገዳይ ነው። እናንተም እኔን ልትገሉ ትፈልጋላችሁ። የአብርሃም ልጆች ብትሆኑ የአብርሃምን ስራ በሰራችሁ፣ የእግዚአብሔር ልጆች ብትሆኑ የእግዚአብሔርን ስራ በሰራችሁ ነበረ። ግን መልካችሁ የዲያብሎስ ልጅ ነው አላቸው። ዘመዴ ቶ ደግ ነገር ብቻ አድርግ። አባዬ ቆጥሮ ይከፍልሃል። አቆጣጠርህ ትክክል በሆነ ሰዓት ይረዳሃል። ከወደክበት ያነሳሃል። የፍቅር ጌታ። አቆጣጠርን ስታስተካክል እግዚአብሔር ያለ እሱም ብቻ ነው የምታስበው። ታሸንፋለህ ካለ ታሸንፋለህ፣ ትነሳለህ ካለ ትነሳለህ። ለዚህ እኮ ነው ጻድቃን ወድቀው አቆጣጠራቸውን ተመልከት። ተስፋ ቆርጫለሁ፣ በቃ ልሞት ነው። ሰይጣን አንዱ አቆጣጠርን የሚያበላሸው እንዴት መሰለህ? በተስፋ መቁረጥ አንዱ ያበላሻል። ከዚህ በኋላ ህይወት የለሽም፣ እንትናም ጥሎሽ ሄደ፣ እከሌም ጥሎሽ ሄደ። ስለዚህ እንዴት ላድርግ? እናትሽም ፊቷን አዞረችብሽ፣ የትዋም መድኃኒት ጠጥተሽ ሙቺ። አቆጣጠሯን አበላሸው። ተሰቅላ ትሞታለች። ከዛ በኋላ የትዋም መድኃኒት ጠጥታ ትሞታለች። ጻድቃን ግን ፈተና ገጥሟቸው፣ ከባድ ችግር ገጥሟቸው ምን እንደሚሉ ታውቃለህ? ወድቀው እንኳን፣ ወድቀዋል እኮ፣ ግን ወድቀው ተኝተው እያሉ እንደዚህ ይላሉ፣ ጠላቴ ሆይ ደስ አይበልሽ፣ ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። ጠላቴ ሆይ ደስ አይበልህ፣ ሟርት እኔ ላይ ይሰራል፣ ወድቄ አልቀርም፣ ከማይጠፋው ዘር ተወልጃለሁ። የኔ ዘር አይጠፋም፣ አይጠፋም፣ አይጠፋም። አዎ፣ አምላኬ ብርሃን ይሆንልኛል። Brother፣ አንድ ነገር ልንገርህ፣ ወድቀህ አትቀርም። ከወደክበት ያነሳሃል። እጅ ባዶ ቢሆን from the scratch ያነሳሃል፣ ከስር ያነሳሃል። አረ ይባርካል። እጅ ከደም ንጹህ ይሁን። ዳዊት መጨረሻ ላይ ምን፣ ቤትህን ልስራ ሲለው አሰራም አለው። እጅ ላይ ደም አለ አለው። አሰራም አንተ የኔ ቤት፣ አቤት አቤት ሲያስፈራ ሲለው ጊዜ የፈለግከውን አከማች፣ ልጅ ይሰራል፣ አንተ ግን አሰራም አለው። እጁ ንጹህ የሆነ ነው። ከደም ንጹህ የሆነ ሰው ነው የእግዚአብሔርን ስራ የሚሰራው። Brother፣ ዛሬ አንድ ነገር እነግርሃለሁ። ምንም ብትወድቅ በድካም በምንም ውስጥ እግዚአብሔር መሐሪና የፍቅር አምላክ ነው፣ ያነሳሃል። ዛሬ ባዶ ቢሆን እጅህ ነገ ሙሉ ትሆናለህ። ዛሬ በሐዘን ብትሆን ነገ በደስታ ትሆናለህ። ይኸውልህ ዛሬ እሁድ ነው፣ ጌታ ምስክሬ ነው። ነገ ግን ሰኞ ነው። ይቀየራል። ልክ እንደዚሁ ነገር ይቀየራል። አረ ለእግዚአብሔር ክብር።